ለምንድን ነው ፍቅር አብርሽ ትቀየርብኛለህ ብዬ ሰጋሁ ብላ መታለች። እንደዚሁም ደግሞ ሜሪ ከሩታና ከአብርሽ ጋር ያላቸውን ግንኙነት እጄን አንስቻለሁ በሚል መታለች። እሱ ወደ እናንተ እናደርሳለን። እስቲ ፍቅር የምትለውን አዳምጡ።
በዙሪያዎች ሰዎች እንዳሉ አውቃለሁ። ግን እነዛ ሰዎች ደግሞ በእኔ እናንተ ግንኙነት ደስተኛ አይደሉም እና አንተም ላይ የሆነ ነገር እያደረሱብክ ነው። So አንተ ትቀየርብኛለህ ብዬ ሰጋሁ።
አንተ ትቀየርብኛለህ ብዬ ሰጋሁኝ። ስለዚህ እውነታውን ፈልጋለሁኝ። ምክንያቱም ያው መጀመሪያ ጊዜ ጥላው ሂዳ ነበር ከሷ። እንደገና ደግሞ አሁን ደግሞ ሊቀየር ይችላል። ምክንያቱም ብዙ audience ኦች ሩታን የሚያግዛለ ሩታና አብርሽ አንድ ላይ እንዲመለሱ፣ ግማሹ ደግሞ ፍቅርና አብርሽ አንድ ላይ እንዲሆኑ የሚፈልጉም ሰዎች አሉና ያ ነገር ያስፈራት ይመስለኛል። እንግዲህ
ቀጥተኛ ስነግርህ ማለት ነው። እና እኔ ደግሞ ከዛ በፊት ማይሆን ውስጥ ነበርኩኝ።
ቃል ግባልኝ። ምክንያቱም እኔ አሁንም ከዛ በፊት ደግሞ ያው እንግዲህ ተለያይቶ መገናኘት ደግሞ ጥርጣሬን የሚፈጥረው ብያቸዋለሁ። ጥርጣሬ የሚፈጥረው እምነት የሚባል ነገር የለም። አሁን ትቶ የሚሄዱ እሷም ትታኝ ብትሄድስ የሚል ነገር ይፈጠራል እና እንደው አዲስ ሰው የማታውቁት ሰው ብታፈቅሩ ይሻላል። ምክንያቱም ተለያይታችሁ ስትገናኙ የበለጠ ጥርጣሬ እንጂ ፍቅር አይኖራችሁም። ፍቅር አይኖራችሁም። ያው እኛ አብራችሁ ብትሆኑ፣ አብራችሁ ብትቀጥሉ፣ አብራችሁ ብትንትን ብትሉ ደስ ይለናል የሚለው ነገር ሊኖረን ይችላል። ከዛ ውጭ ግን ጥርጣሬ ነው። አሁን ጥርጣሬ ነው። እንደውም ሌሊት 8 ሰዓት ድረስ ምን ስትሰሪ ነበረ? ኦንላይን አይቼሻለሁኝ። የመቅናት ነገር መጥቷል ማለት ነው። ኦንላይን አይቼሻለሁ፣ ምን እያደረግሽ ነበር ምናምን እያላት ነበር። እና ያ ነገር ራሱ ምንድነው ቅናት ቢጤ አለበት። ምክንያቱም እንደ በፊቱ ላጣት እችላለሁ፣ እንደ በፊቱም ልትሄድ ትችላለች ብሎ ሊያስብ ይችላል። እሱም እኮ ሊያስብ ይችላል። እሷ ብቻ ላትሆን ትችላለች። እሱ የቅናት መንፈሱን እያሳየን ነው። እና ስለዚህ ለምን ያስፈራሻል? ምክንያቱም አምነሽበት እሱ ምንድን ነው ያለው? ብቻዬን በሆንኩበት በተጎዳሁበት ሰዓትና ማንም በሌለኝ ሰዓት ላይ የመጣሽ ያገኘሁሽ ልጅ ነሽ። ስለተጎዳህና ወይ ደግሞ ብቻህን ስለሆንክ እንጂ ለዛ ነው። እንደዛ ሲሆንማ ፍቅር ነው ብዬ አላስብም። ስለዚህ ፍቅር አሁን የጠየቀችው ጥያቄ ትክክለኛ ጥያቄ ነው እና ደግመህ እንዳትጎዳት፣ ልቧ እንዳይሰበር፣ አሁንም ደግሞ መልሳ ከተጎዳች ደግሞ ምን እንደሚፈጠር እናውቃለን እና ያ ነገር እንዳይከሰት ይመስለኛል። እና አደራህን እንግዲህ ሁሉም ብለውሃል፣ አደራህን ፍቅርን እንዳትጎዳት መልሰህ። እንግዲህ ፈጣሪ ነው የሚያውቀው። ሁለቱ ተገናኝተዋል፣ አብረው ያው እያሳለፉ ይገኛሉ። ደስታ ላይ ናቸው። የድሮ ፍቅራቸውን ያጣጣሙ ይገኛሉ። ናፍቆት አለ፣ ትውስታ አለ፣ ያው ብዙ ብዙ ነገር አለና እሱን ያጣጣሙ የተገኙ ይገኛሉና ስለዚህ አሁንም ደግሞ ፍቅር እንደገና አዝና ደግሞ እንደገና ልንሰበር ነው ማለት ነው። ነገ ደግሞ ወይ ሩታን ሊያስታርቁ ይችላሉ። ምክንያቱም ሰርጉ ቀረ ሰርጉ መጣ የተባለ ነው እና አንድ ወር በቀራችሁ ሰዓት ነው ከሩታ ጋር የምትጣላችሁት እና አሁንስ እንደው እውነት የመቀጠሉ መንስኤ አብሮ ነው ያለው።
ያ ሁሉ ነገር አሳልፌ ድጋሚ ያኛውን ነገር መድገም አልፈልግም። የእውነት ስነግርህ ማለት ነው።
እውነት ነው ማለት ብዙ ተጎድታ ብዙ ተሰብራ ብዙ ነገር እንግዲህ ፍቅር ስጀምራችሁ ብዙ ነገር ትሆናላችሁ እና ያ ነገር ሆኖ ከዛ በኋላ ነው እንግዲህ አይደለ እንትን የምትሉት ከተሰበራችሁ በኋላ ብዙ ነገር ከሆናችሁ በኋላ ከዛ በኋላ ነው እንትን የምትሉት እና ይከብዳል ብቻ። ስለዚህ አሁንም እንዳትጎዳት
እና ሁሉን ነገር ወይ አምነን እንቀጥላለን ወይ ደግሞ ማታምንበት ከሆነ ከወዲሁ ብናቋርጠው። ምክንያቱም ትላንትና ቀን ሙሉ አሳልፈን ቤቴ ስገባ የተሰማኝ ስሜት ስላለ ነው ይሄንን ነገር።
ልክ ናት። ምክንያቱም ከባድ ነው፣ ገብቷችኋል? ከባድ ነው። ያው የልጅነት ፍቅሯ ነው። ብቻ አብረው ያው ቢሆኑ ቢዘልቁ ብለን ልናስብ እንችላለን። ግን ነገ ምን እንደሚፈጠር አናቅም። ምን እንደሚከሰት አናቅም። ምን እንደሚሆን አናቅም። ስለዚህ ያስፈራል። እንግዲህ ያው አብራችሁ ብቻ ስላላችሁ ወይ ደግሞ እችን time ጉዳቱ ወይ ደግሞ ብቸኝነቱ ከእሷ ጋር ከሩታ መለያየቱ ምናምን ነገር እዚህ ጋር እሷን ሲያገኛት መጽናናት ሊሆን ይችላል እና ትክክለኛ ነገር መጠየቋ ትክክል ነች ብዬ ነው የማስበው። የአዋቂ ጥያቄ ነው የጠየቀችው እና ትክክል ናት። ትክክለኛ ነገር ነው። አሁንም ቢሆን እንዳትጎዳ ነው ይህች ልጅ እየተናገረች ያለችው። ምክንያቱም ብዙ ተጎድታ ብዙ ሆና ብዙ ከሆነች በኋላ ነው ዛሬ ላይ እንደዚህ አይነት ነገር የተፈጠረውና መጎዳት የለባትም። ስለዚህ አደራህን አብርሽ። በመቀጠል እንግዲህ ሜሪ ይቅርታ ጠይቃለች። ዳኒ ያው ለመደባደብ ሞክሯል። በቃ ምክንያቱም እሷ ይቅርታ የጠየቀችበት ምክንያት ከሁለቱ መካከል ሰዎች በመካከላቸው ገብቼ ያለያየኋቸው ነው የሚመስለውና ሁሉም ሰው ሜሪ የምትባል እያለ ሜሪን ያው ሲሰድባት፣ ሲናገሯት፣ ሲረግሟት ነው የምናየውና ከዚህ በኋላ ከሩታ ጋር በፍቅራቸው ጣልቃ አልገባም ብላ እጇን አንስታለች። ዳኒ ደግሞ ለምን ሲባል አብረሽ ማትቆሚው ከእሷ ጋር ሲላት ነበርና በቃ አልተመቻትም። ምክንያቱም ለፋች ልጅ ያው ንዴት ሊሆን ይችላል፣ ካደረገው አንጻር ከሆኑት አንጻር ሊሆን ይችላል። አሁን ግን ለማስታረቅ እየሞከረች ነው። ከማስታረቅ ውስጥ ነው ያለችው እና ይቅርታም የጠየቀች ነው ጽጌንም እንደዚሁም አብርሽን ማለት ነው። አንቺ ይቅርታ ልትላቸው ልትጠይቅ ባለችበት ሰዓት ዳኒ ደግሞ ለምን አሻፈረኝ ብሎ ድብድብ ጀምሯል። እንግዲህ እና ወንዶች ሲያዙ እንግዲህ መሯሯጥ ነው የሚያውቁት። እውነት ዳኒ ደግሞ ምንድን ነው መደባደብ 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 አይደብርህም እንዴ? ልጁ ምን ያደርግ? ልጁን ከሩታ ለያየህ። መጀመሪያም ስትመጣም በቃ አንዴ አፈቅራሃለሁ፣ አንዴ ድሮ የነበረች አብረን ብዙ ነገር እናደርግ ነበር ብለህ ከመጀመሪያው ስጠነስስ ቆየህ። ይኸው ለዚህ ደረስክ ማለት ነው። አሁን ደግሞ አለያየሃቸው። መልሰው ደግሞ ከተለያዩ በኋላ ደግሞ እንደገና ደግሞ ሜሪ መካከላቸው ገባች። ቤተሰብ ነች። ግን እንደዛም ቢሆን ደግሞ መካከላቸው ገብታ ብዙ ነገር ሆና ያው ሩታም ራሷን እስከ መሳት ሆስፒታል እስከ መግባት ድረስ የደረሰችበት ምክንያት ይሄ ያለ መግባባትና ያለ መደማመጥ ነው። አንዳንዴ አንዳችን ኃይለኛ ስንሆን አንዳችን በረድ እያልን እየቀዘቀዝን ብንሄድ ሁሉ ነገር ሰላም ይመጣል ብዬ ነው አስበው። እና ሁሉም በቃ ንዴት ነው ለምን የሚባለው ነገር ይፈጠራል፣ ያኛውም ይነሳል፣ እንደዚህ እያደረገሽ ሌላ ሴት አምጥቶ ይላል። ማስታረቅ ሳይሆን ትኩ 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 እየተባለ እዚህ ድረስ ደርሰዋል። እንግዲህ እና መጨረሻቸው ምን ይሆን የሚለውን እንግዲህ አብረን ነው የምናየው። ምክንያቱም እስካሁን ድረስ ምንም እንትን የለውም እና መቋጫው አልታየም እስካሁን። እና ሜሪ እንግዲህ በይቅርታ መታለች። መቋጫ ሊሆን ይችላል፣ አስታርቀዋቸው ሊመለሱ ይችላል። ያንን ፈርታ ይሆን እንግዲህ ፍቅርም የምትወደኝ ከሆነ መልሼ እንዳልጎዳ እባክህን እያለችው አብርሽን እየነገረችው ነበር ትናንትናና የሚሰማትን ነገር መልሳ ድጋሚ መጎዳት እንደሌለባት እየተናገረች ነው የምትገኘው። እና ይህን ይመስላል። ለማንኛውም ውዶችዬ እንግዲህ ከወደዳችሁት like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑ እላለሁኝ። ያው ትክክለኛ ነገር ነው የምናገረው። ሰዎቻችን ደግሞ የምትናደዱ አላችሁና ምንም ማድረግ አልችልም። የስራው ባህሪ ነው።